መልካም። ከዋናው መስሪያ ቤት ከኢትዮጵያ ንግድ ባንክ ከጥሪ ማዕከል ነው እየደወልን ያለ። ከጥሪ ማዕከል ማናጀር ይናገር ደሴ፣ ያው የንግድ ባንካችን ተጠቃሚ ደንበኛ customer ነው ደንበኛችን። ያው የደወልነው በመልካም አጋጣሚ ነው የደወልንበት። ያው mobile banking ከፍተዋል ደንበኛችን። መልካም። በሁለተኛ ምዕራፍ ደግሞ ወደ ደውል የቻልንበት ምክንያት ባለፉት 4ና 5 ወር ውስጥ ቅርንጫፍ ባንኩ ላይ ሂሳብ ወጪ ገቢ በሚያደርጉበት ሰዓት ከቅርንጫፍ ባንኩ የሎቶ ቁጥር አልወሰዱም ነበረ። ኩፖን ቁጥር፣ የዕጣ ቁጥር አልወሰዱም ነበር። የሎቶ ቁጥር የዕጣ ቁጥር ያልወሰዱት ባለማወቅ ነው ያልወሰዱት ወይስ በቸልተኝነት ነው? አላወቁም ነበር።
አላወኩም ነበር።
ያው እኛም ባለማወቅ ይሆናል ብለን ያዝነው። ስለዚህ የሎቶ ቁጥር ያልወሰዱትን የሎቶ ቁጥር የዕጣ ቁጥር ኩፖን ቁጥሮትን እናስረክቦት ነው የሚሆነው። እሺ፣ የዕጣ ቁጥሩን ከማስረከባችን በፊት ባንካችን እንደሚያውቁት የ23ኛው ዙር ይቆጥቡ ይሸለሙ መርሃ ግብራችን ላይ ቁጠባቸውን ባህል ለሚያደርጉ ደንበኞቹ ከ smart ስልክ አንስቶ flat ቴሌቪዥኖችን፣ ማቀዝቀዣ ፍሪጆችን እና አሁን ላይ የጭነት ተሽከርካሪ መኪኖችን በይቆጥቡ ይሸለሙ መርሃ ግብሩ እንደሚያበረክት ያውቃሉ አይደለም? ያው እርስዎም እንግዲህ ያው ከቅርንጫፍ ባንኩ ያልወሰዱት የሎቶ ኩፖን ቁጥር የዕጣ ቁጥሩ 04999 ነው።
04999።
04999 ሲሆን ይህ ሎቶ ቁጥሮት እንግዲህ ባንካችን በቀጥታ የ23ኛ ዙር መርሃ ግብሩ ያው ሙሉ ለሙሉ በይፋ አካሂዷል ለደንበኞቹ። ለእርሱም ሎቶ ቁጥር 04999 በ23ኛ ዙር በይቆጥቡ ይሸለሙ መርሃ ግብሩ ዘመናዊ የልብስ ማጠቢያ ማሽን ተሸላሚ አድርጎታል ማለት ነው። እሺ መልካም። እሺ ልብ ብሎ ያዳምጡ። እሺ በቀጥታ ሙሉ ለሙሉ እንደነገርኩት የሎቶ ቁጥር 04999 ሲሆን ይህ ሎቶ ቁጥሮት እንግዲህ በኮቪድ ምክንያት ባንኩ ያውጣ አካሂዶ የልብስ ማጠቢያ ማሽን የደረሰው። ስለዚህ በኮቪድ ምክንያትና ካለው ሀገራዊ ጉዳይ ጋር በተያያዘ ምክንያት ካለው ነባራዊ ሁኔታ ከልብ ይቅርታ እየጠየቀ ለደንበኞቹ ተደራሽ ማድረግ ስላልቻለ ወደ ጥሬ ገንዘብ ተቀይሯል። ወደ ጥሬ ገንዘብ ሲቀየር ግምቱ በ company ባለሙያ የተሰጠው ግምት 25,000 ብር ነው የተገመተው። ከ25,000 ብሩ በብሔራዊ ሎተሪ ደንብ መሰረት ይከፈል በሚል የመንግስት ቀረጥና ግብር ታክስ በቀጥታ 6,000 ብር ተቀናሽ ሲሆን 19,000 ብር ወደ አካውንት ውስጥ ገቢ እናደርጋለን ማለት ነው። ስለዚህ አምስት ማረጋገጫ complete እንሰራለን የሚሆን ቁጥር active እናደርጋለን። Transaction ነበር መዝገብ ቁጥሮትንም active እናደርጋለን ማለት ነው። እሺ በሞባይል ባንክ transaction አምስት complete message የእርሶ ፎቶና ንግድ ባንኩን አርማ የያዘ mobile bank system ላይ ያመጣልዎታል ማለት ነው። እሺ የዕጣ ቁጥር
አሁን ልትልኩልኝ ነው?
አሁን ያው mobile banking ሲከፍቱ በዚሁ ስልክ ነው አይደል? በዚሁ ስልክ መልካም። የ mobile banking ጥራይ ኮዶትን ያውቃሉ። ያሁን ማንም ሰው ማወቅ የማይችሉ ሚስጥር ኮዶትን ያውቃሉ። ስለዚህ አሁን mobile banking ውስጥ በመግባት መዝገብ ቁጥርና የሎቶ ቁጥር active እናደርጋለን ማለት ነው። ፎቶና የንግድ ባንኩን አርማ አስቀምጣለን ማለት ነው። ስለዚህ አሁን እንደዚህ እየተነጋገርን mobile banking system ውስጥ ለመግባት አይመችውም። ስልኩ ሊቋረጥብን ይችላል። ገቦት አይደለም? ስልኩ ሊቋረጥ ስለሚችል አሁን ካጠገቦት ከዚህ ቀፎ ውስጥ ያለ ሌላ ስልክ ይኖራል አይደለም? ከዚህ ቀፎ ውስጥ ያለ የጓደኛ ሊሆን ይችላል። አብሮት ያለ ሰው ስልክ ይቀበሉና በሚነግሩን ስልክ direct እንደውላለን። በዛ እየተነጋገርን በዚህኛው message ኡን እንሰራለን። ይሄን ነፃ አድርገን ይይዙታል ማለት ነው። ይሄን ነፃ እናደርገዋለን። ይሄን በዚህ ይይዛል። አሁን ስልክ ተቀበሉ።
ትቸኩላለህ? ትቸኩላለህ?
ስልክ
ስልክ እሺ፣ ንገረኝ ስልክህን ያንተን። አዎ 0917።
0917።
17 ስንት? 62 62 07።
አጠገቦት ነው አይደል?
አጠገቤ ነው።
አዎ ልደውል ያንሱልኝ። አዎ ልደውል።
እሺ።
መልካም። ኮከብ 889።
እሺ ኮከብ 889
መሰላል።
መሰላል። እሺ።
ከዛ ደውሉት።
እሺ። አዎ የ search እያደረገ ነው።
ሲመጣ መጥቷል እያሉ ነው።
እሺ።
ፈለገ በጣም
እሺ login ማድረጊያው መጣ።
አንድ ቁጥር send።
እሺ።
ሲመጣ መጥቷል ይሉ።
የሚስጥር ቁጥር ማስገቢያው መጣ።
ሚስጥር ቁጥር ለእኛ መናገር ያስፈልግም። ሚስጥራዊ ቁጥሩ ያስገቡና send ያድርጉ።
እሺ።
ከዛ ዝርዝር ይመጣል። ዝርዝሩ ይመጣል።
ቆይ ገና ነው። እሺ ከፈተ። My account ምናምን የሚል መጣ።
Account ቁጥር ምን ይላል? Transfer ምን ይላል? CBE
Account።
3 ቁጥር።
እሱን ቁጥር ልንካው።
5 ቁጥር ያስገቡ። More option ይላል አይደል?
5 ቁጥር እሺ።
5 ያስገቡ።
እሺ።
ሲመጣ መጥቷል።
እሺ ችግር የለም። መጣ።
ከ1 እስከ 5 አይደል?
ከ1 እስከ 5 መጣ።
5 ቁጥር ያስገቡ። አሁንም more option።
እሺ።
መጣ መጥቷል ይበሉ።
እሺ።
መጣ።
አሁንም መጥቷል።
አሁንም 5 ቁጥር ያስገቡ።
እሺ።
ሲመጣ መጥቷል ይበሉ።
እሺ ችግር የለም። መጥቷል። አዎ።
አሁን ያስገቡና send አድርጎ 2 ቁጥር 2።
እ 2 ቁጥር።
አዎ።
እሺ።
ሲመጣ መጥቷል እያሉ ነው። ሲመጣ መጥቷል እያሉ ነው።
እሺ። እሺ መጣ።
1 ቁጥር ያስገቡና send አድርጉ። 1 ቁጥር።
እሺ።
አሁን ሲመጣ መዝገብ ቁጥሩን ይመዘግባሉ። መጣ መጣ።
አዎ መጣ።
አዎ። Okay መዝገብ ቁጥሩን ይመዝግቡ። 969 ይበሉ።
እሺ።
969
እያልኩ ነው፣ ንገረኝ።
966 98 698 384።
እንደገና ንገረኝ እስኪ።
969
969
698
969 6
98
969 698
384።
384። ቆይ እሺ።
እኮ ይኸውልህ ሙሉ ለሙሉ በቀጥታ ማለት ነው active ማድረጊያ የማን ሙሉ ለሙሉ በቀጥታ ማለት ሙሉ ስም መጥቶልዎታል አይደለም?
እንትኑን ይዤዋለሁ፣ ቁጥሩን ይዤዋለሁ።
ሙሉ ስም ሙሉ ስም
ቀስ ብዬ እሞክርልሃለሁ።
ምን አሉን?
ቁጥሩን ይዤዋለሁኝ። በነገርከኝ step መሰረት እሞክረዋለሁኝ።
እኮ አሁን እኮ እያወራን ነው active የሚሆንልዎት እያለ ነው አይደል? ለምን ያንን ስልክ አያነሱ? ያኛውን hello hello፣
አቤት አቤት።
ያኛውን ስልክ ለምን አያነሱ?
ልጁ ሰጠውታ የሰው ጓደኛ ነበረ፣ እየሄደ ነበረ መንገድ ላይ ተቀብዬ ነበር የደወልኩልህ።
እኮ እና አሁን አብሮ የለም ስልክ?
እኔ ጋ የለም አሁን ስልክ የለም። ቆይ እስኪ ፈልጌ እደውላለሁ።
እኮ ስንት ደቂቃ? ስልክ አሁን አጠገቡ የለም?
አጠገቤ አሁን ሰው የለም። ቆይ ፈልጌ ቆይ ልደውልልህ።
ምን ያህል ደቂቃ ይወስድብዎታል?
15 ደቂቃ።
እሺ በጣም ይበሉልን። እሺ መልካም ነው።
እሺ። አቤት አቤት።
አይሰማም?
ይሰማል ይሰማል።
እሺ አገ
በቃ ይሰራልኝ አይደለም፣ እዛው የሚቆረጠውን ቆራርጥና አስገባልኝ ደርሶኝ ከሆነ።
ምን ማለት ነው? ምን ማለት ነው? የሚናገሩት ቃላት
እ እ
የሚናገሩት ቃላት ምን አይነት ቃላት ነው የሚናገሩት እንዴ?
በቃ ችግር የለው እኮ ግብርና ቀረጥ አለ። አሁን እኔ አስገባልኝ የምትለኝ እሱን እዛው እኮ መዝጋት አይቻልም እ
አልኩኝ።
ግብርና ቀረጡን አይደል አሁን ላክ አስገባልኝ ያልከኝ እሱን መላክ አይቻልም?
እሱ የሚያስገቡት ነው የሚልኩት ነገር የሚያስገቡት ገንዘብ ነገር የለም። እሱ የሚከፍሉት የትኛው ክፍያ የለም።
እና አሁን ምንድነው ታዲያ CBE wallet ጋር አስገባ ያልከኝ?
Active ሎቶ ቁጥር የዕጣ ቁጥርን መዝገብ ቁጥሮትና የዕጣ ቁጥር ሎቶ ቁጥሮት active ሊሆን ነው። የእርስዎ ፎቶ የንግድ ባንኩን አርማ የያዘ system ኡ ጋር ይመጣል። ከ right ምልክት ጋር ገቦት አለ ሎት።
ሌላ ከ mobile banking ውጭ የለም active ማድረጊያ? ከ mobile banking ውጭ active ማድረጊያ የለም?
በ transaction number መዝገብ ቁጥሮት ነው እኮ active የሚደረገው። በ mobile bank transaction ነበር ነው
እና ነገ በአካል ልጅ ታዲያ እዛው ያስተካክሉልኛል?
አሁን እኮ message ይዘው ነው የሚሄዱት ወደ ቅርንጫፍ ባንኩ።
እ
Message ይዘው ነው የሚሄዱት እኮ ቅርንጫፍ ባንኩ።
እና message ኡ ከየት ነው የሚመጣልኝ?
አሁን message ልንሰራ አይደል እንዴ? አሁን እኮ እሱ ነው ስልክ ዘጉበት አይደል እንዴ? message ኡ አይደል እንዴ ሊሰራሉ ስልክ የሚዘጉበት።
በቃ አባቴ ከዚህ በላይ አታድክመኝ። በቃ ያጭበረበርከኝ እንደሆነ አውቃለሁኝ። Transaction number ከሰጠህ በኋላ በቃ ወይዘሮ ሰናይትን ሰላም በልልኝ። በቃ አታድክመኝ፣ አታድክመኝ፣ አታድክመኝ።
እንዴት ነው?
እንዳትደውል ድጋሜ።
ምንድን ነው ነገር የሚያወሩት?
ሌባ። እዚህ ስልክ ላይ እንዳትደውል ድጋሜ።
ምን ነው የሚናገሩት?
እዚህ ስልክ ላይ እንዳትደውል አልኩህ ድጋሜ።
ላክስረሉን።
አጭበርባሪ ሰርተህ አትበላም። አንተ ሸርሙጣ ሸርሙጣ ቆምጬ ራስህ ጀዝባ አንተ ነህ ሰው የምታሞኘው።
ከሰል።
ከሰል ራስህ ሌባ ሰርተህ አትበላም አንተ። እዛው ጅልና ጅል አንተ ደደብ ደነዝ።